አንተ እርኩስ፣ አንተ ቆሻሻ፣ ጎዳና ላይ አንስቼ ሰው ባደረግኩ፣ እከክህን ባራገፍኩኝ እንደዚህ። አንቺ ሰይጣና እጅ ከፈንጅ ያዝኩሽ።
ምንድን ነው እያደረጋችሁ ያላችሁ? ምንድን ነው እያደረጋችሁ ያላችሁ?
ድሮም ጠርጥሬሽ ነበር፣ ዛሬ እጅ ከፈንጅ ያዝኩሽ።
እባክዎት ተረጋጉ። እንደዚህ በመሆን አይደለም እኮ እባካችሁ።
ምንድን ነው እያደረግሽ ያለሽው? ጭራሽ
እኔ አላልኩም፣ እቺ አሰለፍናት አላልኩም። ድሮም እቺ መሰሪ መሆኔን አውቃለሁ።
ምንድን ነው እያደረግሽ የነበረው?
አርፈህ ስራህን ብትሰራ አይሻልም?
ምንድን ነው በጣም የተረጋጋ ሲሆንሽው
እኮ ስራህን ብትሰራ አይሻልም ወይ? ዝም ብለህ
አትወርጃትም። እኔ እያንዳንዱ ሰላም፣ እንዴት ዋላችሁ? ሰላም ነው። መግባት ይቻላል? እሺ፣ እንዴት ነው? ሰላም ነው። ወይዘሮ ሀና እንዴት ነው? ሰላም ነው። እንዴት ነው? ሁሉ ሰላም ነው? እንግዲህ ቁጭ በይ እስኪ። እንግዲህ ዛሬ የመጣሁት ወደ እናንተ አንድ አዲስ ነገር ይዤ ነው። ግን ትንሽ ቆየሁ አይደለ?
ያው እንግዲህ
እንግዲህ የተወሰኑ ቀናቶችን ጠፍቼ ነበር። የተለያዩ በእኔ በኩልም ማስረጃዎችን መያዝ ስለነበረብኝ፣ ሲቀጥል ደግሞ እንግዲህ የእሳቸው ባለቤት ያንቺ የእንጀራ አባት በዛ በሰዓቱ በተፈጠረው ነገር አምልጦን ነበረ እና በራሱ ሰዓት ደግሞ እኛን contact አድርጎን እንግዲህ ከዚህ በፊት ይሄ ነገር happen ያደረገው ወይም እሷን እንዲመኝ ያደረገው ከእሷ መታመም በኋላ ነው ይሄ ሁላ ነገር የተፈጠረውና
አሁን የት ነው ያለው? ለፖሊስ አስረከብክልን?
አይደለም፣ እያንዳንዱን ነገር እንደ ቤተሰብ
አይደለም ማለት አልተያዝም ነው
አለ፣ እኛ ጋር ነው ያለው፣ በእኛ ቁጥጥር ውስጥ ነው ያለው።
እኮ አስረክቡታ ለፖሊስ። ታዲያ ምንድን ነው የሚሰራው እናንተ ጋር?
እናስረክበዋለን። ግን አሁንም ቢሆን ለቤተሰቡ ነው የቆምን ያለ ነው። መጨነቅም ካለብን ለቤተሰቡ ነው እየተጨነቅን ያለ ነው። የእሳቸውም ሁኔታ እንግዲህ ከእሷ አንደበት እንድትሰሙት ብዬ አስባለሁ። እና እያንዳንዱን ነገር የተፈጠረውን ነገር ለማጣራት እየሞከርን ነበረ። ምን እንደተፈጠረ እሷ ከነገረችን አሪፍ መረጃ ነበር የሰጠችን። ከእሷ መታመም በኋላ ነው ይሄ ነገር እሷ መጎንተል መመኘት የመጣው ከዛ በኋላ ነው። እና የተፈጠረው ነገር ምንድን ነው የሚለውን ነገር በደንብ አጣርተን ከወዳጅ ዘመዶቹ ሊሆን ይችላል፣ አቅራቢያው በዙሪያው ካሉት ሰዎች የተለያዩ መረጃዎችን እየሰበሰብን ነበረ። ሆኖም ግን እኛ በተጨባጭ ያገኘነው ነገር አለ። ሲቀጥል ደግሞ እሱ ባመለጠን ሰዓት የእኛ ባልደረቦች ብዙ ክትትል አድርገዋል እሱን ለማግኘት። ግን እሱ የወሰነው ውሳኔ አለ በራሱ ጸበል ገብቶ 1 2 7 በመጠመቅ የተለያዩ ነገሮችን ሊያቅ ችሏል። ሆኖም እንግዲህ መጀመሪያ እሳቸውንም ማዳን አለብን። ሲቀጥል ደግሞ እንደ ቤተሰብ ጠላትም ወዳጅም ማወቅ ጥሩ ነው አይደለ? እንግዲህ ብዙ ነገር ተፈጥሯል። እንደምናስበው አይደለም። ፈጣሪም እኮ ይለናል አይደለ? ወዳጃችሁን ጠብቁ ጥላት መስለው ወዳጃችሁን ደግሞ እኔ እጠብቅላችኋለሁ ይለናል። እና እያንዳንዱን ነገር ደግሞ ማወቅ ስላለብን እንግዲህ እሱም መጥቷል አለ። ጉዳዩ ትንሽ ከምናስበው በላይ ነው።
ጭራሽ እዚህ ይዘው መጣ።
የመተትም የድግምትም ነገር አለ።
ምንም መተት ምናምን እያለ ልጄን ሊደፍር ደርሶ መተት ምናምን ብሎ ሰበብ ሊያበዛ አይደል? ወይስ መተት አስደርጎባት ነው ሊደፍራት የነበር?
አይደለም ወይዘሮ ሀና እባክዎት ይረጋጉ።
ጭራሽ መተትም አስደርጎባታል ልጄ ላይ።
አይደለም፣ ነገሮችን በመስማት ብንረዳዳ አይሻልም? እንግዲህ ይሄ በአንድ የተነስተን aggressive መሆን የለብንም። ምክንያቱም ጉዳዩ እንግዲህ መተት ድግምት ነው እያልኑት ያለው። ድግምት ደግሞ የማይሰራው ነገር የለም ለጊዜው። ሆኖም ግን በስተመጨረሻ እግዚአብሔር አሸናፊ ነው። ይህንን ሁላችንም እናምናለን። እንደማያችሁ ደግሞ የኦርቶዶክስ እምነት ተከታይ ናችሁ። ቤት ውስጥ የተለያየ ነገሮች አሉ። ስለዚህ አሁንም ቢሆን ነገሮችን አጥርተን ማየት አለብን። እሱም ይግባ ይንገረን። ይህን ነገር ገሃድ አናውጣው። ወደ ፍርድ ቤት ከሄደ ነገሩ ይከብዳል። ይችን ሴትዮ ማዳን አለባት። ስለዚህ እባክዎት ወይዘሮ ሀና ፈቃደኛ ይሆኑልን። እሷም እንደዚህ ድርቅ ብላለች፣ ሐውልት ትመስላለች። እሷንም እንረዳ። አሁን የምታየው ነገር በጣም ከባድ ሊሆን ይችላል። ስለዚህ እባካችሁ ጠብቁኝ፣ እኔ ሰው ላምጣ። እባክህ ና ግባ ወንድሜ፣ አትሳቀቅ። እባክህ ግባና ያለውን ነገር
ጭራሽ ዓይንህን በጨው አጥበህ ስትመጣ አታፍርም አንተ ባለጌ?
ወይዘሮ
ልቀቀኝ!
እባካችሁ፣
ጭራሽ አስመጣኸው። ልቀቀኝ!
ወይዘሮ ሀና እባክሽ ተረጋጊ። እንደዚህ በመሆኑ
እኔ እገለዋለሁ። ሲጀመር ልጄን ነክቶ
አይደለም። እባክሽ ተረጋጊ፣ ቁጭ በሉ። እሷንም አንረብሻት። ቁጭ በል፣ ቁጭ በል እባክህ፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ምንም የማውቀው ነገር የለም እኮ ለምን የምትናገሩኝ?
እውነታውን ለማስረዳት እድል አለ፣ ጊዜ አለ። እባክህ ተረጋጋ። እባክህ፣ እባክህ፣ እባክህ ተጠጋና ወደዚህ።
እባክህ ተጠጋ።
ካሜራ ነው ምንድን ነው ሁሉ የሰው ማት ምንድን ነው?
እባክህ
አስረዱኝ እስኪ ምንድን
አንቺ ጉድሽን አልሰማሽ?
ወይኔ ምንድን ነው?
የምን ጉድ ነው የምትያት? ለምንድን ነው ቆይ ነገሮች የምታጋግ?
ዝም በል አንተ። አንተ እዛ ነበር መገኘት የነበረብክ። ደግሞ አፋለኝ ብለህ ስታወራ አታፍርም?
ምንድን ነው የተፈጠረው ነገር?
እሱ ከዚህ በፊት የጠፋበትን ምክንያት አለ አይደለም?
ቆይ ያመጣኸኝ ለዚህ ነው? ይሄን እንትን ለማለት ነው ያመጣኸኝ?
ወንድም አይደለም፣ ተረጋጋ።
እኔ ይበቃኛል። ጸጸቱ ሊገለኝ እንደሆነ ነገር የለ።
ሊደፍር ሲል ነው የያዝነው እኔና እሱ ማለት ነው።
እባካችሁ እንደዚህ አይነገርም። ወይዘሮ ሀና
መጫወቻ ሊያደርግ ነበረ። አንቺ ግን እዚህ ቤትሽ አድርገሽ ጭራሽ ታበያለሽ፣ ታጠጫዋለሽ። ሀብትሽን ነው ፈልጎ የመጣው ብዬ ስንት ጊዜ ደጋግሜ ነገርኩሽ። አንቺ ግን አትሰሚም።
ወይዘሮ ሀና እባክሽ ተረጋጊ፣ እባክሽ ወይዘሮ ሀና።
ሁሌ ተመሳሳይ ሲጀመር ቀንተሽብኝ ነው ምናምን ትይኛለሽ። እኔ ለአንቺ ብዬ ይኸው ልጅሽን ጭራሽ መጫወቻ ሊያረጋት ነበር።
የምርሽን ነው የምታወሪው? አንተ ምንድን ነው የምታወራው?
ስንቴ ነገርኩሽ። እኔ ሀብትሽን ፈልጎ ነው የመጣው ተይ ብዬሻለሁ።
እባክሽ ወይዘሮ ሀና ተረጋጊ፣ ተረጋጊ እባክሽ ወይዘሮ ሀና።
እዚህ የማንም ጎረምሳ መጫወቻ አረግሻት።
እንደዚህ በመሆን አይደለም የደረሰበትን ነገር ይንገረን። እባክሽ
ምንም የደረሰበት ነገር የለም።
ቆሻሻ አንተ ባለጌ፣ አንተን ሰው ባደረግኩ
እንደምታስቡት አይደለም። አንተን እዚህ ሁሉ እኔ ጸጸት ሊገልኝ ነው ነግሬሃለሁ። ለምን ታመጣኛለህ?
አይደለም።
ለዚህ ነው ያመጣኸኝ እኔ?
አንደኛ ታማለች። በስትክክልም እኮ ለማውራት እኮ አቅም እያነሳት ነው።
እሺ አሁን ምን የጠቀማት ነገር አሁን ምን የጠቀማቸው ነገር አለ ነገር?
እያየህ ነው። አይደለም እባክህ ተረጋጋ። እባክህ
አፍንጫዬ ስር ቁጭ ብለህ አንተ
እኔ ልሂድ በቃ።
እባክህ አይደለም አይደለም፣ እባክህ ተረጋጋ።
ከዚህ በላይ መሰቃየት አልፈልግም። እየሰማኸኝ ነው? እኔ ከዚህ በላይ አልሰቃይም።
ወዴት ነው የምትሄደው? ወደ ፖሊስ ጣቢያ ነው የምትሄደው። እሺ ትገባታለህ።
የትም ነው፣ ጎዳናም ጎዳና ለምን አይሆንም? ጎዳና ሄጄ እወጣለሁ። እኔ ተወኝ፣ እዚህ ጋር አታስቀምጠኝ። በቃ
ምንም አታስመስል።
እውነታውን ማወቅ መቻል አለብን።
ሲጀመርም ገንዘብ ፈልገህ ነው የመጣኸው።
ደገፍ አድርጓት፣ ደገፍ
ጭራሽ ደግሞ ገንዘብን ማግኘት እዚህ
በቃሽ፣ እንዳትናገሪኝ። እኔ እንዲህ እንድትናገሪኝ አልፈልግም። እኔ
የተፈጠረው ነገር እኮ ተፈጥሯል። አሁን ግን
ትንሽ ገንዘብ ስታገኝ ጠገብክ። ጭራሽ ልጅቷንም ተመኘክ አይደል?
አንተ እርኩስ፣ አንተ ቆሻሻ ጎዳና ላይ አንስቼ ሰው ባደረግኩ እከክህን ባራገፍኩኝ እንደዚህ ልጄ ላይ
አትናገሪ፣ እንዳትናገሪ። እኔ እንደዚህ አላረኩም። ለምን ነው እንዲህ የምትናገሩት? ማታውቁትን ነገር ለምን እንደምታወሩት?
ምንድን ነው ማናውቀው?
ምንም አታውቁት።
ምንድን ነው ማናውቀው? ምንም ማናውቀው ነገር የለም። አታስመስል።
ለምን አሰቡኝ? ምን ብሏችሁ ነው? ቆይ እኔን ይዘኝ የመጣው ለምን ነው እንትን የምትሉት?
ወይኔ አምላክ
እንስማው እንስማው። አንቺም ደንግጠሻል፣ ስላየሽው ደንግጠሻል። ግን ሆኖም ቢሆን እውነታውን ማወቅ መቻል አለብን። ወይዘሮ ሀና እባክዎት ነገሩን አያጋግሉ። ወይዘሮ ሀና እባክዎት ተረጋጉ፣ እባክዎት ተረጋጉ።
ወይኔ የማንም መጫወቻ ነው የሆነው። ምንም መረጋጋት የለም። አሁን ለፖሊስ ደውሉ። ስልኬን አምጪ። ትንሽ ትንሽ ስልኬን ይዘሽ ነይ።
እንደሱ ቢሆን ኖሮ እኔ መጀመሪያ ቀድሜ ያላረገውም ነበረ።
ምንም ጭቅጭቅ አያስፈልግም። አሁን ይሄ እኮ ለህግ ነው መቅረብ ያለበት።
የምን ህግ ነው
አሁን ለፖሊስ ነው መደወል ያለበት።
እባክሽ ተረጋጊ። ፖሊስም መግባት ካለበት
ፖሊስ መምጣት አለበት። በቃ ወደ ፖሊስ ጣቢያ ነው እሱ መግባት ያለበት።
እኮ እውነታውን እንረዳ።
ምን ነው ቆይ ለምን እኔን አሰቡኝም?
እውነታውን
ለምን ነው ቆይ
የእጁን ማግኘት ነው ያለበት። እዚህ ጋር ምንም አያደርግም።
ደግፊያት፣
ደህና ነሽ? ምንም
ደግፊያት፣ ደግፊያት በእናትሽ።
እኔ ልሂድ እባክህ፣ በቃ እኔ ልሂድ። እኔ አልችልም፣ ከዚህ በላይ መቋቋም አልችልም። እየሰማኸኝ ነው? እኔ ልሂድ።
እንደምታያት ነች፣ ታማለች። ማይሆን ሁኔታ ላይ ነው ያለችው።
ይሄን ለማሳየት ነው እኔ ይዘኝ የመጣው ጸጸት ሆኖ
አይደለም።
ገና ለገና ታማለች፣ ምንም አታመጣም ብለክ ነው እንደዚህ ሆንኩ።
አንቺ ዝም በይ፣ የማታውቂውን ነገር አታውሪ አንቺ።
ምንም አላውቀው ነገር የለም። በአይኔ ነው ያየሁት። እያንዳንዱን ነገር በአይኔ ነው ያየሁት።
ወይዘሮ ሀና እባክዎት ይረጋ። ምን አይነት ነገር ውስጥ ነው የገባ ነው? እባክዎት ይረጋጉ። ይኸው እሷ ታማለች፣ ሁኔታዋን እያዩ ነው። እጇ እንኳን እየተንቀጠቀጠ ነው አይደለ?
ታማለች ብሎ እንዴ ሊጫወትባት በልጇ ሊጫወት የነበረው።
እሷም እኮ ብዙ ጥያቄ ነበረባት። ይህ ሰውዬ እኮ 15 ቀን ሙሉ እኮ ከቤቱ ጠፍቶ ነው ያለው። እኛ በስራ ምናምን እያለ እኮ ብዙ ነገሮች እኮ cover ለማድረግ ሞክረናል። ግን እንደዛ አይደለም የሆነው ነገርየው። አሁን እንረዳዳ፣ እውነታውን ይንገረን። ስሙት የተፈጠረውን ነገር እባካችሁ ስሙት። አሁንም ቢሆን ስሙት፣ ተረዱት እያልኩ ነው። እባክህ ወንድሜ፣
እህቴ ዝም ብለሽ ታያለሽ። ይህን ሰውዬ የሆነ ነገር አድርጊልኝ።
እባክዎት እርሱም ይህን
ጭራሽ እሱን
ተረጋጊ አንቺ። እኔ ሲጀመር የሚገባውን ፍርድ ካልሰጠው ቁጭ አልልም።
ወንድሜ ያለውን ነገር ንገራቸው።
ምንም ያለው ነገር የለም። አሁን ፖሊስ ይጠራ፣ ወደ ፖሊስ ጣቢያ እንሂድ። ሲጀመር እኔ እሱ በእጄ ነው መሞት ያለበት። ልቀቀኝ፣ ቆይ እኔ ነኝ የምገለው።
ወይዘሮ ሀና ወይዘሮ ሀና እባክሽ፣ እባክሽ ወይዘሮ ሀና እባክሽ፣ እባክሽ ወይዘሮ ሀና ቁጭ በይ።
ልቀቀኝ፣ ቆይ ልቀቀኝ። እኔ ገለዋለሁ ሲጀመር።
ወይኔ
ልጄ ላይ እንደዚህ ተጫውተክ ልጄ ላይ ተጫውተክ እንደዚህ አትቀርም።
እንደዚህ በመሆን አይደለም። እውነታውን አሁን ንገራቸው እባክህ፣ ንገራቸው፣ እውነታውን ንገራቸው እባክህ ንገራቸው።
አሳያለሁ። ገና ልጄ ላይ እንደተጫወትክበት አሳያለሁ። ምንም እውነታ የለውም። የእሱን ተረት ተረት ልሰማ ነው
እኮ ይንገረና ይንገረን። ይቺን ሴትዮ ማዳን አለብን እያልኩ ነው።
አንቺ ነሽ ደግሞ ገና ለገና ገንዘብ ሰጠሽው፣ አጠገብሽው፣ አናታችን ላይ ወጣ።
ስሙኝ።
ጠገብ አናቴ ላይ ወጣ።
ኧረ እባክዎት ወይዘሮ
አዳምጡኝ። ከዚህ በላይ ለምን እንደምታወሩ? ለምን ያልሆነውን ነገር የምታወሩት?
በቃ ንገራቸው ወንድሜ፣ ንገራቸው።
ለምን አታዳምጡኝም?
አንተም ጊዜ እያባከንክ ነው ያለው።
አሁን ምንም አልፈልግም።
እባክዎት ወይዘሮ ሰናይት
ለምንድን ነው ፖሊስ ማጠራልን? አንተ ፖሊስ ጥራልን።
እሺ ስሙኝ።
ቦታው ላይ ነው መሆን ያለበት።
አዳምጡኝ። እሺ በቃ የፈለጋችሁትን በሉኝ፣ የፈለጋችሁትን ተናገሩኝ።
እያመመኝ ነው፣ አስወጡልኝ።
ምንም ታደርጋላችሁ።
ወይኔ
ከነገርኳችሁ በኋላ የፈለጋችሁትን አድርጉ። በቃ ለምን እኔን አትሰሙኝም?
ንገራቸው ንገራቸው
ፍረዱ።
ምንድን ነው እሱ?
በቃ የፈለጋችሁትን ፍረዱ።
እስቲ ምንድን ነው እሺ የምንሰማክ? በል እስቲ አውራ። ምንድን ነው የምንሰማክ?
እንዴ እኔም እኮ እንደናንተው እኮ እኔም ታምሜያለሁ እኮ፣ እኔም እኮ ጸጽቶኛል እኮ። ብዙ ቀን እኮ ራሴን የት እንዳለሁ እኮ አላውቅም እኮ።
ጭራሽ ልጅህን አንተ ያለ አቤት ፈጣሪ፣ አቤት አቤት እግዚኦ፣
ለምንድነው እንዲህ የምትሆኑት? ለምንድነው የምትወስኑብኝ እኔ ላይ? ለምን አትሰሙኝም?
ንገራቸው እውነታውን
ቆይ እኔን
መሞት ይሻለኛል፣ መሞት ነው የሚሻለኝ።
ንገራቸው። አሁን ንገራቸው፣ የተፈጠረውን ጸበል ሄደህ ያጋጠመህን ነገር ንገራቸው። ጠላትና ወዳጃቸውን ለይተው ማወቅ መቻል አለባቸው። እንደዚህ በሽታ ላይ ጣላትንም ነገር ማወቅ መቻል አለባት። ንገራት
በቃ እኔ ራሴን አላውቅም ነበር። ለወር ያህል ምን ልሁን፣ ምን ላድርግ፣ ምንም የማውቀው ነገር የለም። በቃ
አይደል ልጄ ላይ ልትጫወትባት ስትልም አታውቅም።
ለምን አሰሚኝም? ቆይ ለምን አሰሚኝም?
እንደዛ እየታገልካት አታውቅም አይደል?
የማወራውን ለምን አታዳምጭኝም? መጀመሪያ
እባክህ ወንድሜ። አሁንም ቢሆን እድሉ አለ፣ እውነታውን ንገራቸው። የተፈጠረብህን ነገር ያጋጠመህን ነገር 15 ቀን ሙሉ የት እንደነበርክ እውነታውን ሁሉንም ነገር ዝርግፍ አድርገህ ንገራቸው። እድሉን ተጠቀምበት እባክህ።
በቃ የፈለጋችሁትን አድርጉ ከፈለጋችሁ።
ወይኔ አስወጡልኝ፣ ሰው አስወጡልኝ።
አሁን እኔ እነግራችኋለሁ፣ የፈለጋችሁትን ማድረግ ትችላላችሁ።
ኧረ እባክሽ እህቴ አስወጪልኝ።
በቃ እኔም እንደናንተው ለወር ያህል ራሴን አላውቅም።
ውጣልኝ እባክህ አንተን
በቃ
እባክህ እባክህ፣
ባየሁ ቁጥር
ለምን
ኧረ ተረጋጉ፣ ተረጋጉ
እያመመኝ
ተረጋጊ፣ አንቺ
እባካችሁ።
አታዳምጭኝም?
አስወጡልኝ በቃ።
ተረጋጊ። ቆይ
አዳምጡኝ።
ወይኔ የበለጠ ህመሜ እያመመኝ ነው።
በቃ የምላችሁን አዳምጡኝ። በቃ እኔም እንደናንተው ነኝ።
አስወጪልኝ፣ አስወጪልኝ እህቴ።
እኔ ምንም የማውቀው ነገር የለም። በቃ መተት ተሰርቶብኝ ነው፣
ተረጋጊ፣ በቃ መተት
እናቴ
መተት ተሰርቶብን ነው።
ተሰርቶብኝ ማለት የምን መተት?
በቃ ምንድን ይሄን ነው ማወቅ የምትፈልጉት? መተት ተሰርቶብኝ ነው፣ አንቺም ተሰርቶብሽ ነው።
የምን መተት ነው? መተት ማን
ማን የተሰራበት?
በቃ ይሄ ነው እውነታው፣ ይሄ ነው። እኔ በቃ ሄጄ እዛ ጸበል ያየሁት ነገር የተነገረኝ ነገር ይሄ ነው።
እንዴ?
በቃ
ማለት ስለምን መተት ነው የምታወራው?
ማን ነው መተት የሚሰራው?
ማነው መተት ያሰራብን?
እኔ ምን አውቃለሁ? እኔም እሱ ነው ጎረቤት ነው፣ ከጎረቤት ነው የተባለው።
እኔም የታመምኩት በመተት ነው እንዴ?
እኔ ማን እንደሆነ ግን አላውቅም።
አልማዝ ናት እንዴ?
አይ
እባክዎት እንደዚህ
አልማዝ
አሰለፍናት፣ አሰለፍናት።
በመሆን ስሙኝ፣
አሰለፍ ሲጀመር እጣን ምናምን እያደረገች የሆነ ነገር ታጫጭሳለች።
እሷ ናት። ወይኔ
እኔ ጠርጥሬያታለሁ ሲጀመር፣ እኔ ጠርጥሬያታለሁ ሲጀመርም ጠርጥሬያት ነበር።
አይደለም ወይዘሮ ሙሉ እባክዎት
ወይኔ
አሰለፍናት። እቺ
ከመጀመሪያው ነገሩን
አልማዝ ናት።
ያቺ ከበቡሽም እኮ ጠንቋይ ቤት ትመላለሳለች ይባላል።
እናጣራ እባክዎት።
ወይኔ ተባብረው ነው በቃ ተባብረው ነው በቃ እንደዚህ ያደረጉኝ።
እኔ እዚህ ሰፈር ውጪ ብዬሻለሁ። ከዚህ ሰፈር ውጪ ብዬሻለሁ። እኔ እዚህ ሰፈር ልቀቂ ብዬሻለሁ።
እባካችሁ ስሙኝ፣ እኛ ይሄን ነገር ስሙኝ፣ እኛ በምናጣራው መልኩ ይሄን ነገር እኛ እናጣራለን።
ወይኔ ወይኔ ጉዴ!
እባካችሁ ስሙኝ። እሷ ታማሚ ነች አይደለ?
እንደዚህ የታመምኩትን እንደዚህ የታመምኩትን እንዲያስደግመውብኝ
እናንተ እንደዚህ እንድትሆን አታርጓት። ወይዘሮ ሙሉ እባክዎት ለምን እንደዚህ ያደርጋሉ?
ከበቡሽ ናት እንደዚህ ያደረገችሽ። በቃ ወይ አሰለፍናት ወይ ከበቡሽ ናት።
የገዛ የእኛ ሰው ከምንለው ነው የሁሉ ነገር የደረሰብን።
እዛ ጠንቋይ ቤት ለጠንቋይ ቤት እየተመላለሱ ቤትሽን አፈረሱት።
ተባብረው ነው በቃ ተባብረው ነው እኛ እንደዚህ ሊያጠፉን። ወይኔ
ውጪ ከዚህ ሰፈር ስነግርሽ አሰሚ፣ የኔ ምክር አሰሚ።
ይሄን ነገር እኛ በምናጣራው እናጣራለን። እንደዚህ ሰው በመጠቆም አይደለም አይደለም።
ምንድን ነው አሁን ማድረግ ያለብን? የሆነ መላ ፍጠሩ፣ ቶሎ በሉ፣ ጸበል አምጡ፣ ቤቱን ሁሉ ርጩልኝ።
እባካችሁ ተረጋጉ፣ እባካችሁ ተረጋጉ፣ ተረጋጉ።
ቆይ ምንድን ነው የተፈጠረው ነገር? አስረዱኛ በደንብ። ወይኔ እናቴ፣ ወይኔ ፈጣሪ፣ ወይኔ ህይወታችን አበላሽ።
አሁንም ቢሆን ተረጋጉ፣ ተረጋጉ። እንደዚህ በመሆን አይደለም፣ ማስረጃ መያዝ መቻል አለብን።
እንዴት ነው ማስረጃ የምንይዘው?
እንደ ትልቅ ሰዎች እናስብ እንጂ።
እንዴት አድርገን ነው ማስረጃ መያዝ የምንችለው?
ነፍስ አባቴን ጥሩልኝ፣ ነፍስ አባቴን ጥሩልኝ፣
እሺ ትሰሙኛላችሁ? አሁንም ከአንድ አራት ሰው ጠቆማችሁ እኮ እንደዚህ አይደለም ነገሮች፣ እኛ ማስረጃ መያዝ አለብን።
ነፍስ አባቴን ጥራልኝ እባክህ ወንድሜ። አሁን ቶሎ በል፣ ጸበል መረጨት አለበት ቤቱ በሙሉ ቶሎ በል።
ይገባል እኮ የሚመጣው ነገር
እናስረጨዋለን። አሁን መፍትሄ ብቻ መፈለግ ነው ያለብን።
ወይኔ
በቃ አይዞሽ።
አረ ወይዘሮ ሙሉ እባክዎት ስሙኝ። ለምንድን ነው ሰው ላይ ሌላ ነገር ደግሞ የሚመዙ
እሺ ምን እናድርግ? እሺ
እኮ? አሁንም ማድረግ ያለብን ማስረጃ መያዝ አለብን። ነገረን እኮ እውነታውን አይደለ? ስለዚህ እሱንም ተረዱት።
እሺ፣ እንዴት ነው ማስረጃ የምንይዘው ነው?
አሁንም ይሆን አንተ ልጅህን ይቅርታ መጠየቅ መቻል አለብን። ልጅህን ይቅርታ ጠይቃት።
ወይኔ
ወደ
በየትኛው ድፍረት ነገር ሁሉ ነገር አድርጌ
ይሄ እኮ አንተ ራስህን ሆነህ እኮ ያደረግከው ነገር እኮ አይደለም እኮ። ስለዚህ እባክህ ይቅርታ ጠይቃት፣ ባለቤትህንም ይቅርታ ጠይቅ።
ወይኔ ወይኔ።
ስለተፈጠረው አለመግባባቶች፣ ስለተፈጠሩት ነገሮች በቤተሰብ ነው መፍታት ያለብን።
ቆይ እንዴት ነው ይሄን ሁሉ ነገር ማላውቀው ነው? እንዴት ነው ላውቅ ያልቻልኩት?
አንቺማ ምን ትሰሚያለሽ? ደንዝዘሻል።
ሙቼ ነበር ማለት ነው? እንዴት ነው ነገሩ? ምንድን ነው እየተፈጠረ ያለው ቤቴ ላይ? ወይ አንቺ ታመሽ ነበር።
አንቺ ጸበል የሄድሽ ጊዜ ነው ይሄ ሁሉ ነገር የተፈጠረው።
ለዛ ነው። ወይኔ ወይኔ ጉዴ!
እባክህ ልጅህን ይቅርታ ጠይቅ እባክህ።
እሺ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። እኔ ፈልጌው አይደለም፣
በቃ ተነስ ተነስ፣ የኔ ልጅ በቃ አይዞህ፣
ተነስ
ይቅርታ አድርጉልኝ።
ተነስ ተነስ፣ በቃ ተነስ።
ተነስ፣ አንተ እርኩስ ተነስ
እኔ ይቅርታ አድርጉልኝ፣ እኔ ፈልጌው
እሱ ምንም አላጠፋም እኮ
ተነስ
አይደለም፣
ተውት፣ በቃ ተነስ፣ በቃ
ተነስ ተነስ፣
ይቅርታ ካላረጋችሁልኝ አልነሳም።
ተነስ፣ በቃ
ተነስ አንተ
በቃ አይዞህ፣ ተነስ።
ተረዱት። በቃ ወይዘሮ እባካችሁ ተረጋጉ።
ተው በቃ ተው በቃ ተረጋጉ። እቺ ያሰለፍናት ጉድ የሰራችሽ ድሮም እኔ ጥሩ ሰው እንደነበረ አውቅ ነበረ። ተነስ በቃ አይዞህ አይዞህ፣ በቃ ተነስ፣ በቃ ይቅር በሉት፣ በቃ ተነሽ ልጄ ተነስ በቃ።
ይቅርታ
አሁንም ቢሆን ወይዘሮ ሙሉ እባክዎት ይረጋጉ።
ወይዘሮ አሰለፍናት ጉድ የሰራችሽ።
ወይዘሮ አና እባክዎት
ወይኔ።
አሁንም ቢሆን ማስረጃ መያዝ አለብን። ሰው ላይ ነገሮችን መለጠፍ የለብንም።
አንቺ ሰይጣና እጅ ከፈንጅ ያዝኩሽ።
ምንድን ነው እያደረጋችሁ ያላችሁ? ምንድን ነው እያደረጋችሁ ያላችሁ?
ድሮም ጠርጥሬሽ ነበር፣ ዛሬ እጅ ከፈንጅ ያዝኩሽ።
እባክዎት ተረጋጉ። እንደዚህ በመሆን አይደለም እኮ እባካችሁ።
ምንድን ነው እያደረግሽ ያለሽው? ጭራሽ
ምንድን ነው? እኔ አላልኩም፣ እቺ አሰለፍናት አላልኩም። ድሮም እቺ መሰሪ መሆኔን አውቃለሁ መሰሪ ናት ብያለሁ።
እኮ እንደዚህ በመሆን አይደለም።
ሲጀመር ልቀቁኝ፣ እቺ ክፉ እኔ ነኝ የምገላት። ልቀቁኝ፣ ልቀቋት፣ እቺ ባለጌ።
አይደለም ጋሼ ተረጋጉ። አይደለም ተረጋጉ ጋሼ ተረጋጉ።
ሻምበል ደጀኔ ይባላል። ምንድን ነው? ምንድን ነው የተጠረጠረው?
አይደለም እንደሱ አይደለም ጋሼ። ቆይ እኔ አስረዶታለሁ።
አዎ፣ ንገረኝ።
እሺ እኔ አስረዶታለሁ ጋሼ እባክዎ እኔ አስረዶታለሁ።
ምንድን ነው? ብዙ ነገር እዚህ እየሰማሁ
እሺ አይደለም ቆይ እሺ ጋሼ አይደለም እንደሱ በመሆን አይደለም እባክዎት። አሁን የሰው እሺ እነግሮታለሁ ጋሼ።
በቃ ንገረኝ።
እሺ እናገራለሁ።
ህግ አለ እዚህ ጋር።
እሺ ይሄ ነገር ወደ ህግ መሄድ የለበትም። ወይዘሮ ሙሉ እባክዎት እባክዎት ይረጋጉ።
ወደ ህግ ነው የምንሄደው።
አሁን እንደዚህ በመሆን አይደለም መፍትሄ የምናመጣው። እባካችሁ ተረጋጉ።
ጥርጣሬ ሰምተናል። በቃ
አይደለም እባክዎ ተረጋጉ። እንደዚህ በመሆን አይደለም። ምንድን ነው
አንቺ አንቺ ሰይጣን ድሮም ጠረጥሬሽ ነበር።
አየናት እኮ አየሃ።
ይኸው አይደለም እኮ ይሄ እኮ ጎረቤት እየመጣ ነው ያለው። እባካችሁ ተረጋጉ።
እስኪ ቆይ ተረጋጋ።
አለቅሽም፣ አሳይሻለሁ፣ እናሳይሻለን።
ምንድን ነው እንደዚህ
በቀላሉ
እንደዚህማ አልለቅሽም። አንቺ እገልሻለሁ።
እኮ ለምን
አይደለም እንደዚህ እኮ አይደለም እኮ አይደለም።
አንቺ አንድ አይባል ሁለት ባል ይዘሽ እኔ በዚህ ክረምት በብርድ አላሳዝንሽ? ኧረ ገና ምን
እንስሳ ለምን
እኔ አሳያታለሁ።
እሰራልሻለሁ፣ ገና እሰራልሻለሁ።
ሰው እየተሰባሰበ ነው። ነይ እንግባ።
ሰው እየተሰበሰበ እኮ ነው። እባካችሁ ግቡ። ምንድን ነው የተፈጠረው? ምንድን ነው የሆንሽው?
እኔ ምን አውቃለሁ?
ምንድን ነው ያደረግሽው? ቤተሰቡ ላይ ምንድን ነው?
እኔ ምን አውቃለሁ? ምንም ስራዬን እየሰራሁ
አይደለም እኔ እና አንቺ እንደዚህ በቀላሉ አንላቀቅም። ነይ መኪና ውስጥ ቁጭ ብለን እናወራለን። ነይ እ?
አንተ ምን መሆንህ ነው እኮ ልቀቀኝ።
እኮ ነይ እናወራለን እያልኩሽ ነው። ነይ በትክክል ቁጭ በይ፣ ቁጭ በይ እያልኩሽ ነው። እኔ ሌላ ነገር አልፈልግም። ስርዓት ይዘሽ ቁጭ በይ፣ ስርዓት ይዘሽ ቁጭ በይ። ምንድን ነው ሀሳብሽ? ምንድን ነው እያደረግሽ የነበረው?
እኮ ምን አደረግኩ?
ተቅለስልሰሽ እንዳታወሪኝ፣ ተቅለስልሰሽ እንዳታወሪኝ። እኔ እንደዚህ አይነት ነገር አልወድም። ምንድን ነው እያደረግሽ የነበረው?
አርፈህ ስራህን ብትሰራ አይሻልም?
ምንድን ነው በጣም የተረጋጋ ሰው የሆንሽው?
እኮ ስራህን ብትሰራ አይሻልም ወይ ዝም ብለህ?
አትወርጃትም። እኔ እያንዳንዱ
ይኸውልህ በስነ ስርዓት እናውራ።
ምንድን ነው የምታወሪው ከኔ ጋር?
ሲቀጥል መኖር የምትፈልግ ከሆነ በስነ ስርዓት አውራኝ። አይ ካልክ ደግሞ ሌላ ታምር ይፈጠራል ከእነሱ የበለጠ። እሺ እያስፈራራሁ አይደል?
እያስፈራራሽ ነው። እኔ አንቺ እዛ ስርቻ ስርና ለስርቻ ስር በምታምኘው አምላክ ምገዛ አይነት ሰው አይደለም።
እኮ ምን አገባህ?
ልቀቂኝ! አሁን ስርዓትሽን ይዘሽ ተቀመጪ። እንዳትነኪኝ፣ እንዳትነኪኝ። ስርዓትሽን ይዘሽ ቁጭ በይ።
እኮ ምን አገባህ ነው የምልህ።
ስርዓትሽን ይዘሽ ቁጭ በይ። ስርዓትሽን ይዘሽ ቁጭ በይ፣ ቁጭ በይ።
ይኸውልህ እኔ እዚህ የመጣው እኔ እዚህ የመጣው በስነ ስርዓት ልታወራኝ መስሎኝ ነው
ከአንቺ ብሶ ታንቂኛለሽ እንዴ? እኮ እያስፈራራሽና እየመታሽኝ ነው እንደዚህ የምናወራው።
እያስፈራራሁ አይደለም፣ በትክክል አውራኝ እያልኩ ነው። አይ ካልክ ሌላ ታምር እንደሚፈጠር ላስጠንቅቅህ ልንገርህ። በጸባይ
ያረግሽውን ነገር ማለት ነው እንዳታስፈራሪኝ። ያረግሽውን እያንዳንዱን ነገር አውቃለሁ።
ምንም ያደረኩት ነገር የለም።
እያንዳንዱ
ምንም ያደረኩበት ነገር
የሰው ሚስት የእንጀራ ልጁን እንዲማይ ማድረግና ሰው በሽተኛ አድርጎ ማስቀመጥ ለአንቺ ልክ ነው?
እኮ ምን አገባህ?
ሲጀመር እያንዳንዱ ነገር
እኮ ምን አገባህ? ይመለከታል።
በሚያገባኝ አይደለም እየገባሁ ያለው።
ይመለከታል ወይ?
ጭራሽ እንዳትነኪ።
ወይስ ያንተም ህይወት እንደዛ እንዲሆን ስለፈለክ ነው?
ከአንቺ የባስኩ ሰይጣን ነኝ። እሺ አርፈሽ ተቀመጪ። እያስፈራራሽ እንዳልሆነ ብቻ።
ኧረ እኮ ምን ልታደርገኝ? ቆይ ምንድን ነው ስራ ግን? እስኪ ምን አይነት ስራ ነው የምትሰራው?
የፈለኩትን ልስራ፣ የፈለኩትን ነገር ልስራ። አሁንም ደግሜ እነግርሻለሁ፣ በአንቺ ምክንያት ሰው በሽተኛ ሆኖ ሰው በማያውቀው ሰው ሊደፍር የአንቺ ባደረግሽው ተልካሻ የሰይጣን ስራ።
ይሄ ይኸውልህ፣ አንተም በሽተኛ ልትሆን ትፈልጋለህ? አንተም አልጋ ቁራኛ እንድትሆን ትፈልጋለህ?
እኔ ትሰሚያለሽ?
አይ ካልክ በዚህ እድሜ ሰርተህ ልትበላ ከሆነ አርፈህ ቁጭ በል።
ትሰሚያለሽ? እኔ ማምነው ፈጣሪ ማለት ነው ጥሎ አይጥለኝም፣ አውቃለሁ። የሚጠብቀኝ አምላክ አለ። አንቺ የምትገዢለት ይሄ የደንቆሮ አምላክ አይደለም። እሺ የኔ ፈጣሪ።
ስነ ስርዓት ያዝ። ማንም ደንቆሮ የለም። ማንም ደንቆሮ አምላክ የያዘ ሰው የለም።
ትሰሚያለሽ? እያንዳንዱን ነገር ማስረጃና መረጃ ይዤ የምንቀሳቀስ ሰው ነኝ። እያንዳንዱን ነገር ማለት ነው።
አይደለም የተላከው ተልእኮ አለብህ እንዴ?
ማየት ትችያለሽ፣ ማየት ትችያለሽ። እዚህ ጋር ማየት ትችያለሽ። ሰው በር ላይ ይህ ማየት ትችያለሽ። ሰው በር ላይ ማይሆን ነገር ስትረጪ ውሃ አስመስለሽ ማይሆን በር ላይ ስታርከፈክፊ እያንዳንዱ ማስረጃ ይዘናል። አሁን ሰኔ ያለነው ነሐሴ ወቅት ነው። ድግምትሽን ልታሳድሺ እንደሆነ ጸበል ላይ ባለቤቷ ሄዶ ለፍልፏል።
እያንዳንዱን ነገር አውቀናል። ከነስምሽ ነው የተናገረው ሰይጣኑ። ገባሻ? ይህንን በማስረጃ አድርገን ክሱን እናቀርብብሻለን። ሰው ማሳበድና ማለት ነው ይሄ የሰው ህይወት ማመሰቃቀል፣ ጎጆ ማፍረስ፣ ይሄ በምቀኝነት የሚመጣ እናንተ በተንኮልና በሀሜት የምታደርጉት ነገር ልክ ነው ብዬ አላስብም። ስለዚህ እያንዳንዱን ነገር በማስረጃና በመረጃ የምናወራው ይሆናል። እነዚህ የተረጋጋሽ ስለሆንሽ አንዴ ሰው አንዴ አውሬ የሚያደርግሽን ነገር ማለት ነው አሁንም ቢሆን እነግርሻለሁ፣ ታቆሚያታለሽ። ቀላል ሰው እንዳልመስልሽ። ስንቱን ያወረድን ሰዎች ነው። አንቺ ለመውረድ እቺን ያህል እንትን አትይኝም። እሺ።
የምታመጣውን እንየው።
በደንብ ማየት እንችላለን። በደንብ ማየት እንችላለን። እኔ ትሰሚያለሽ?
ምን ልታመጣ?
እኔ ፈጣሪ ማምን ሰው ነኝ። ፈጣሪ ለኔ
ፈጣሪን የማያምነው ማን ነው? ፈጣሪን የማያምነው?
ያረግሽውን ነገር ስለምታውቂ አትብተልተይ።
እባክህ የራስህ ጉዳይ፣ ስለሱ አታወራ። ከፈለክ አንተም ላይ ልወርድብህ እችላለሁ።
ምንድን ነው የምትወርጂው?
ስለዚህ ስነ ስርዓት ብትይዝ ይሻላል።
ትሰሚያለሽ? ይሄ ያረግሻትን ነገር በዋዛና በፈዛዛ አንለያይም። እያንዳንዱን ነገር በህግም ማቅረብ ካለብኝ በህግ፣ ያደረግሽውን ነገር ደግሞ ጎረቤትሽ ላይ በመሆኑ ይሄንን ነገር በደንብ ለሰፈር ሰው በማስረጃ አድርገን እያንዳንዱን ነገር ማንም በቃ ያለው ሰው ማንነትሽን ያውቃታል። ማንነትሽን እናሳውቃለን። እንዲህ በቀላሉ አንፋታም። እሺ፣ አንቺ ሰው ላይ በተመቀኘክሽ ቁጥር ጎጆ መፍረስ አለበት? ምንስ ብታረግሽ ነው?
እና እኔ ምን ላድርግ? ቆይ ምን ላድርግ ታዲያ? ምን አማራጭ አለኝ? ምንም አማራጭ አልነበረኝም፣ አደረኩት በቃ።
ምንድን ነው የሌለሽ አማራጭ?
እንዴ ምንም ማድረግ አልነበረብኝም።
ምንድን ነው?
በቃ አደረኩት።
ምንድን ነው?
በቃ ፈልጌ አደረኩት
እኮ። ምንድን ነው እንድትፈልግ ያደረግሽ ነገር ምንድን ነው? ይሄ እኮ አንቺ በሰራሽ በሞከርሽ ቁጥር እኮ መለወጥ ትችያለሽ እኮ፣ ነገሮችን ማሳደግ ትችያለሽ። ወደማይሆን ቦታ፣ ወደ ጠንቋይ፣ ወደ እንትን ቦታ ነው እንዴ በመሄድ ሰውን ህይወት ጎጆ በመበጥበጥና እንትን በማለት የምታፈርሽው? ንገሪኝ እስቲ። ትሰሚያለሽ? አንቺ ሰው ላይ በተመቀኘክሽ ቁጥር እንደዚህ አይነት ነገር ማድረጉ ልክ ነው ወይ ብለሽ ታስቢያለሽ? አንቺ አይምሮሽ ልክ ነው ወይ?
ይኸውልህ ነገሩ ልክ እንዳልሆነ አውቃለሁ ይኸው ልንገርህ፣ ስማኝ።
እኮ። ለምን አረግሽው ነው?
እሷ እስከነ ልጇ ባለቤት ሁለት ባል፣ አንድ የማይባል ሁለት ባል ፈትታ ሳያት ደስ አላለኝም። በቃ ጎረቤት የሆነች እኔ ደግሞ ያን ነገር እፈልገዋለሁ። ስለዚህ እስካላገኘሁት ድረስ መጠቀም እፈልጋለሁ ገና ደግሞ በቀላታለሁ።
እኮ አንቺ
ይኸውልህ ልንገርህ፣ ለእሷ ብለህ መተህ ከሆነ አሁን ላይ እኔን እንደዚህ እያደረግከኝ ያለኸው እንኳን እሷን አንተ ላይ ራሱ ልወጣ ስራህን በስነ ስርዓት ማሰራ ከሆነ ይኸውልህ ከኔ ጋር ያለህን ጉዳይ ቋጨው።
እኔ እኔ ለተበደለ ወገን ምቆም ሰው ነኝ። አንቺ በደልሽ
ማንም የተበደለ የለም እዚህ ጋር ማንም አልተበደለም። እሺ ቆይ አንተ ልትበደል ነው የምትፈልገው ወይስ ራስህ ላይ እንድወጣልህ ነው የምትፈልገው?
ምንድን ነው ራስህ ላይ የምወጣው? የምታስፈራራ
የቁም ሬሳ ሳላደርግህ እረፍ። የቁም ሬሳ ሳላደርግህ ከሆነ ሌላ ስራ ስራ።
ምንድን ነው የቁም ሬሳ?
ይሄ ጉዳይ አንተ ጉዳይ አይደለም። አንተን የሚመለከትህ ነገር አይደለም። ነገርኩህ።
ትሰማለሽ? እኔ እንደዚህ እጅሽን ስለቀሰርሽ በማስፈራራት የምታመጪው ነገር የለም። Already ይሄ ነገር ታውቋል። እዛ ሰፈር ላይም አትኖሪም። እንደኔ ከሆነ አትኖሪም። ሰው እየበደልሽ ሰው ላይ ድግምት መተት እያደረግሽ የምታረጊያቸው ነገሮች ሁላ
ይኸውልህ እኖራለሁኝ። ማንም እኔን እዚህ አንስቶኝ አይወስደኝም። እኖራለሁ። ነገርኩህ፣ ደጋግሜ እየነገርኩህ ነው። ስራህን ልሰራ ከሆነ በስነ ስርዓት ስራ። ይሄ የአንተ ጉዳይ አይደለም።
እንደዚህ በቀላሉ አንፋታም። ትሰሚያለሽ? እንደዚህ ስላደረግሽ እንትን አትይም። ቤተሰቦች ምን አይነት ነገር እያጋጠመን እንደሆነ አላውቅም። ጭራሽ እነዚህ ድግምት በመስራቷ መተት በመስራቷ እንደዚህ አይነት ነገር በማድረጓ በጣም በቃ ልክ ነኝ ብላ ነው እያሰበች ያለችውና ጭራሽ አነቀችኝ። ዝም አልኩ። ወንድነት ያዘኝ፣ ተፈታተነኝ። ሴት ነች፣ እንዴት እመታታለሁ? እንዴት ከእሷ ጋር ሰጣ ገባ ውስጥ እገባለሁ ብዬ ማለት ነው። እና ማይሆን ነገር ነው እያለችኝ የነበረው። እኔ አላቅም ቤተሰብ ምን እንደሆነ አላቅም። ይከብዳል። አሁን ነገሮች እግዚአብሔር ይመስገን ወደ መስመራቸው ገብተዋል። እሱም ካለበት ነገር እንትን ብሎ ከዚህ በኋላ ደግሞ የቤተሰቡ ኃላፊነት ነው ያለውን ነገር የሚያወሩ ይሆናል። ግን ከእሷ ጋር ያለው ነገር እንደዚህ በቀላሉ የምናቆም አይመስለኝም። ምክንያቱም በጣም aggressively ነው ስታወራ የነበረው። ትረጋጋለች፣ እንደ ሰውኛ አይደለም። ምክንያቱም የሰው ልጅ እንደዚህ በቅጽበት ውስጥ የተለያየ አይነት personality ሊያሳይ አይችልም። በጣም የተረጋጋች ትሆናለች፣ ከዛ hot ትሆናለች፣ ሰው ታንቃለች። ይቺ አይደለም ለእንትን ለማህበረሰቡ ራሱ አስጊ ነች። እና ከዚህ በኋላ ያለውን ነገር ደግሞ ተከታትለን ለእናንተ የምናሳያችሁ ይሆናል። የቤተሰቡ ነገር ግን ከዚህ በኋላ እነሱ እንትን ብለው የሚያወሩ እንትን የሚሉ ይሆናል። ግን ይቺ ሴት ግን ለማህበረሰቡም ጠንቅ ነች፣ ለእነዚህም ሰዎች ብቻ ሳትሆን እና ቤተሰብ ያለውን ነገር ደግሞ ለእናንተ የምናሳይ ይሆናል። እስከ መጨረሻው ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ ቪዲዮውን እየወደዳችሁት ከሆነ like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ ስል በትህትና እጠይቃለሁ። አመሰግናለሁ።